ከሰባት የእስራኤል ግድያዎች ሙከራዎች አምልጦ አሁን ተገድሏል የተባለው የሐማስ ጦር አዛዥ ደይፍ ማን ነው?
يا أهلنا في الأردن ولبنان، في مصر والجزائر والمغرب العربي، في باكستان وماليزيا وأندونيسيا.
Mohammed Deif, known as the architect of the October 7th offensive, has evaded Israel's strikes several times in the past. He managed to survive seven attempts by Israel to eliminate him between 2001 and 2021.
የእስራኤል ጦር ሰራዊት ሐምሌ ወር መጀመሪያ ላይ ጋዛ ሰርጥ ውስጥ ባካሄደው የአየር ጥቃት የሐማስ ወታደራዊ መሪ የሆነው መሐመድ ደይፍን መግደሉ ይፋ አድርጓል። ጦሩ እንዳለው ሐምሌ 6 2016 ዓ.ም. የጋዛ አንድ ክፍል በሆነችው ሃን ዩኒስ አካባቢ ደይፍን ኢላማ አድርጎ በተፈጸመ የአየር ጥቃት ነው የተገደለው።
Now, Israel says it can confirm Hamas's top military leader is also dead after an Israeli airstrike in Gaza on July 13th. Mohammed Deif, Israel says, was one of the architects of the October attack that ignited the Gaza war. Hamas has not confirmed his death.
ነገር ግን ሐማስ ዴይፍ ስለመገደሉ እስካሁን ምንም ማረጋገጫ አልሰጠም። በሐማስ የሚተዳደረው የጋዛ የጤና ሚኒስቴር በወቅቱ ባወጣው መረጃም እስራኤል ዴይፍን ገደልኩበት ባለችው ጥቃት የጦርነቱ ተፈናቃዮች በተጠለሉበት ካምፕ ውስጥ በርካታ ሰዎችም ተገድለዋል። የፈረንሳይ ዜና ወኪል ኤኤፍፒ የእስራኤል ጦር ሰራዊት ጥቃቱ በተፈጸመበት ስፍራም ሰላማዊ ሰዎች ሳይሆን የሐማስ ሽብርተኞች ብቻ ነበሩ ማለቱን ዘግቧል። በጥቃቱ ከዴይፍ በተጨማሪ ረዳቱና የመስከረም 26ቱን ጥቃት በማስተባበር አንዱ ነው የተባለው የሃን ዩኒስ ብርጌድ አዛዥ ራፋ ሳላማ ጭምር መገደሉን የእስራኤል መከላከያ ገልጿል። ጥቃቱን በተመለከተም ሐማስ እስራኤል የፈጸመችው አሰቃቂ ጭፍጨፋ ለመሸፋፈን እየሞከረች ነው በማለት ከሶ ነበር። እስራኤል ለአስርተ ዓመታት ስታድነው ቆይታለች። በጋዛ የሐማስ የጦር መሪ የሆነው መሐመድ ዴይፍን አልቃሳም የተባለውን ብርጌድ ይመራል። እስራኤል ሲቪሎችንና ወታደሮችን ገሏል በማለት ነው ሌት ተቀን ስትፈልገው የቆየችው። ሙሉ ስሙን ብዙ ሰው አያውቀውም። ይልቅ ቅጽል ስሙ ገናና ነው። ዴፍ ይባላል። ዴፍ ማለት ጥቁር እንግዳ እንደማለት ነው በአረብኛው። ለምን ዴፍ ተባለም? ምክንያቱም በነፍስ ከምትፈልገው ከእስራኤል ክትትል ለማምለጥ በየሰው ቤት እየሄደ ስለሚያድር ነበር። አንድ ቤት ከአንድ ሌሊት በላይ አያሳልፍም። አንድ ቤት ሁለት ሌሊት ካደረ ከመልአክ ሞት ጋር የማደር ያህል አደገኛ ነው። ለሱም ሞሳድ ይደርስበታል። ስለዚህ ሁሌ እንግዳ ነው፣ ሊያውም ጥቁር እንግዳም። ዴፍ የድመት ነፍስ ነው ያለው የሚባለው ለምንድን ነው ካልን መልሱ ማንም የሚገምተው ነው። እስራኤል ገደልኩት ስትል እየተነሳም ሞተ ሲባል እያንሰራራ ስላስቸገረ ነው። ኮማንደር ዴፍ ላይ እስራኤል ተደጋጋሚና ተከታታይ የግድያ ሙከራ ብታደርግበትም አልተሳካላትም። አራት ጊዜ ገደልኩት ብላ አራት ጊዜም ቆስሎ አምልጧል። አንድ ጊዜ ዓይኑን አጥፍተዋለች። አንድ ጊዜ እግሩን አሳጥተዋለች። ሌላ ጊዜ ደግሞ መላ ቤተሰቡን በቦምብ ገላለች። ዴቭ ግን ሞተ ሲባል የሆነ ቦታ ብቅ ይላል። እስራኤል ወየውልሽ እያለ መግለጫ ይሰጣል። በአውሮፓውያኑ አቆጣጠር በ2021 ለእስራኤል ማስጠንቀቂያ በድምፅ ላከም። በፍልስጤማውያን ሕይወት መቀለድ የማታቆም ከሆነም ቅጣት እንደሚጠብቃት የሚገልጽ መልእክት። በቀናት ውስጥ 13 እስራኤላውያንን ገደሉም። እስራኤል በበኩሏም 242 ሰዎች ጋዛ ውስጥ ገደለች። ከዚህ መካከል 200 የሚሆኑት አሸባሪ ናቸው ብላ ነበር። የእስራኤል ከእነዚህ አሸባሪዎች አንዱ መሐመድ ዴይፍ እንደሆነ ጭምር አምና ነበር። ዴይፍ ግን ትንሽ ቆይቶ አለሁ አልሞትኩም ብሎ መጣም። የእስራኤል መከላከያ ሚኒስትር ቃል አቀባይ የነበሩት ዲሴ ዘልበርማን በኦፕሬሽኑ ጊዜ በሙሉ ሞሐመድ ዴይፍን ለመግደል ሞክረናል፣ አልተሳካልንም እንጂ ብለው ነበር ያኔ ለኒውዮርክ ታይምስ ጋዜጣም። ዴይፍ ለዓመታት አድፍጦ በድጋሚ የእስራኤል ራስ ምታት ሆነ። መስከረም መጨረሻ ላይ ዓለምን ያነጋገረውና በእስራኤል ላይ የደረሰውን ድንገተኛ ጥቃት ያቀነባበረው ይኸው መሐመድ ዴይፍ ሳይሆን እንዳልቀረም ይነገራል። መስከረም 26 2016 ዓ.ም. የተፈጸመውን መብረቃዊ ጥቃት ተከትሎም በሰዓታት ውስጥ በሐማስ ቴሌቪዥን መሐመድ ዴይፍን ደንገዝገዝ ባለ ብርሃን ውስጥ ሆኖ ብቅ በማለት የእስራኤል ግፍ በቃን፣ የአላክሳውን ጎርፍ ዘመቻ መብረቃዊ ጥቃት ጀምረናል ሲል አወጀም። በዚህ መሐመድ ዴይፍ አቀነባበረው በተባለው የማይታመን ጥቃት 1200 በላይ እስራኤላውያን ተገድለዋል። ከሟቾቹ ውስጥ ጥቂት የሌላ አገር ዜጎችም ይገኙበታል። ከ150 በላይ ሌሎች ሰዎች ደግሞ በሐማስ ታጣቂዎች ታግተው ወደ ጋዛ ሰርጥ ተወስደዋል።
Is Hamas's Operation Al Aqsa Flood Israel's 9/11?
This is Israel's 9/11.
Our fighters will continue to shell the strongholds of the enemy, covered by artillery and missile barrage. Under the Al-Aqsa Typhoon operation, we call on our fellow Palestinians to engage in the affair. This will be recorded by golden letters in history. It is our journey as martyrs, and we will be rewarded with victory.
ታዲያም ይሄ ሰው ማን ነው? ስለዚህ ሰው ልጅነት ብዙም አይታወቅም። እውነተኛ ስሙ ግን ይታወቃል። ዲያብ ኢብራሂም አልማስሪ ይባላል። አንዳንድ ሚዲያዎች ዴፍ የተወለደው በጋዛ የስደተኞች ካምፕ ውስጥ በአውሮፓውያኑ አቆጣጠር 1960ዎቹ ነው ይላሉ። ሌሎች ደግሞ ሌላ ይላሉ። ስለ ዴፍ ልጅነት ከዚህ የዘለለ ብዙም አይታወቅም። ሐማስን የተቀላቀለው በወጣትነቱ ምናልባትም የመጀመሪያውን የፍልስጤማውያን ዐመፅ ኢንቲፋዳን ተከትሎ ነው። እስራኤል ዴይፍን በ1989 እንደ አውሮፓውያን አቆጣጠር በቁጥጥር ስር አውላው ነበር። 2 ዓመት ግድም ታስሮ ተፈታም። ከእስራኤል ስቃይ የበዛበት እስር በኋላ ግን ዴይፍ ሌላ ሰው ሆነም። በሐማስ ውስጥ ሥልጣን መሰላል ላይ በከፍተኛ ፍጥነት ወደ ላይ ወጣም። የሐማስ ወታደራዊ ክንፍን አጠናከረው። ተከታታይ የሆኑ የሽብር ጥቃቶችን አቀነባብሯል ይላሉ አንዳንድ ተንታኞች። ከአውሮፓውያኑ 1995 ወዲህ የተፈጸሙትን ብዙዎቹን የአጥፍቶ መጥፋት ጥቃቶች ያቀነባበረው እሱ ሳይሆን አይቀርም ይባላል። በመጨረሻም ዴይፍ የሐማስ ወታደራዊ ክንፍ የሆነውን አልአክሳም ብርጌድን በአዛዥነት መምራት ጀመረም። ይህም በአውሮፓውያኑ ነሐሴ 2002 የሆነ ነው። ይህን ከፍተኛ ሥልጣን የተቀዳጀው እስራኤል ዕውቁን የቡድን አዛዥ ሳሊህ ሻሃዳን ከገደለች በኋላ ነበር። ሳሊህ የአልቃሳም ብርጌድ ዋና አዛዥ ነበረም። ዴይፍን ለመግደል የተደረጉ ሰባት አደገኛ ሙከራዎች በአውሮፓውያኑ 2000 መባቻ ላይ ነበር። ከአራት የእስራኤል ተከታታይ የግድያ ሙከራዎች ያመለጠው በእነዚያ የግድያ ሙከራዎች ምክንያት ነው አንድ ዓይኑን ያጣው። አንድ የእስራኤል ደህንነት ሰው በ2006 እንደ አውሮፓውያን አቆጣጠር ዴይፍ እንደ ተገደለ እምነት እንደነበረ ለቢቢሲ ተናገረም። አምስተኛው የግድያ ሙከራ የተደረገበት በ2014 እንደ አውሮፓውያን አቆጣጠር ነበር። እስራኤል እሱን ለመግደል በጋዛ ሼሬዋን በሚባለው ሰፈር ጅምላ የአየር ጥቃት መፈጸም ነበረባት። ዴይፍ ከዚህ ጥቃትም በተአምር አመለጠም። ከጥቃቱ ማምለጥ ያልቻሉት ዊዳድ የተባለችው ባለቤቱና ሁለት ልጆቹ ተገደሉ። አንዳንድ የእስራኤል የደህንነት ሰዎች ቆስሎ ነው ያመለጠው ሲሉ፣ ሌሎች ደግሞ ጭራሽ በወቅቱ እዚያ አልነበረም ይላሉ። ከዚያ በኋላ ሌሎች ሦስት ግድያ ሙከራዎችን አመለጠም። ኔታንያሁ ሁሉም የሐማስ አባል የሞት ጥላ እየተከተለው ነው ሲሉ ጋዛ ውስጥ በሐማስ ላይ በተከፈቱ ዘመቻ አንድም ሰው እንደማይተርፍ ዝተዋል። ከዚህ ዛቻ የሚተርፍ አንድ የሐማስ አመራር ካለ ምናልባትም ዴይፍ ሊሆን ይችላል ተብሎ ነበር። ለመሆኑ ዴፍ በእስራኤል የደህንነት ተቋምና ወታደራዊ ኃይሎች ከተቀነባበሩት የግድያ ሙከራዎች እንዴት ሊያመልጥ ቻለም? አንድ የደህንነት ጉዳይ አዋቂ ለቢቢሲ ሲናገር ዴፍ ለእስራኤል አልጨበጥ ያለው ከማንኛውም ዘመናዊ ቴክኖሎጂ ራሱን ስላራቀ ነው ይላሉ። ስልክ ከሌለው፣ ኮምፒውተር ካልተጠቀመ ዘመናዊ የስለላ መረብ እንዴት ሊያጠምደው ይችላል ብለው ይጠይቃሉ እኚሁ የደህንነት ጉዳይ ተንታኝ። ሌላው የእስራኤል የቀድሞ ደህንነት ሰው ደግሞ ሐማስ ጥልቅ የመሬት ለመሬት ዋሻዎችን ቆፍሮ አዛዦቹን ስለሚያኖር እንዲሁም ከሕዝቡ ጋር ተቀላቅለው ንጹሐንን ለአደጋ በሚያጋልጥ ሁኔታ ስለሚንቀሳቀሱ ዴፍ ከተደገሰለት ሞት ሊያመልጥ ችሏል ብሎ ያምናሉ። እስራኤል በ20 ዓመት ጊዜ ውስጥ በዴይፍ ላይ ብቻ ሰባት ጊዜ ግድያ ሙከራ አድርጋለች። አካሉን ከማግደል ውጪ አንዱም የሐማሱን ቁልፍ ሰው እስትንፋስ ሊቆርጥ አልቻለም ነበር። ዴይፍ ለስምንተኛ ጊዜ ከሞት ያመልጥ ይሆን? ዴይፍ በአደባባይ አይታይም። ጋዛ ውስጥ ጥቂት ሰዎች ብቻ ናቸው አይተው የሚለዩት። ነገር ግን ጀግና የሚሉት ልጃቸው ነው። ድል ባደረጉ ቁጥር ስሙን ከፍ አድርገው ያወድሱታል። ከእስራኤል በተጨማሪ ወዳጇ አሜሪካም መሐመድ ዴይፍን በአደገኛ የአሸባሪነት ዝርዝር ውስጥ መዝግባ ስሙን አስፍራው ቆይታ ነበር። እስራኤል በተለይ ከመስከረም 26 2016 ዓ.ም ጥቃት በኋላም ከማንም በላይ ዴፍን አጥብቃ ስትፈልገው ቆይታ ነበር። በዓለም ቁጥር አንድ ከሚባሉት መካከል የሚመደቡትን የስለላና ወታደራዊ መኮንኖቿን አሰማርታ ከተቻለ በነፍስ ካልተቻለ ደግሞ የተረፈ ዓይኑን የተረፈ እግሩን ልታሳጣው ስትጥር ቆይታለች። ሐማስ በተቀናጀ ሁኔታም በእስራኤል ላይ በፈጸመው ከባድ ጥቃት የተቆጡት እስራኤላውያንና ባለሥልጣናቷ ቡድንና መሪዎቿን ከምድረ ገጽ ለማጥፋት ያለ ረፍት ጥረዋል። ከዚህ ውስጥ ደግሞ ዴፍ ዋነኛ ኢላማቸው ነበሩም። እስራኤል በስለላና በወታደራዊ ተቋሞቿም አማካይነት ከዚህ ቀደም ከሞከረችበት የግድያ ሙከራዎቿ የተረፈውን ዴይፍን ደግሞ በተለየ ስትፈልገው ቆይታለች። እስራኤል ለወራት ዴይፍና የሚመራውን ጦር ይገኝበታል የተባሉትን የጋዛ ጓዳ ጎድጓዳም በአውሮፕላን ቦምብና ከባድ መሳሪያ ስትደመስስ፣ በማስከተል ደግሞ እግረኛ ወታደሮቿን አሰማርታም ፍርስራሾቹን ስታስስ ቆይታለች። በዚህ ምክንያት ዴይፍ ወደ 40,000 የሚጠጉ ፍልስጤማውያን ካለቁበት የእስራኤል ያልተቋረጠ ወታደራዊ ዘመቻም በሕይወት ላይወጣ ይችላል ሲባል ቆይቷል። በመጨረሻም ሐምሌ ወር መጀመሪያ ላይ የእስራኤል የጦር አውሮፕላኖች በጋዛ ባለ የስደተኞች መጠለያ ላይ በፈጸሙት ጥቃት እንደገደሉት ይፋ አድርገዋል። ነገር ግን አሁን ዴፍ እንደ ከዚህ ቀደሞቹ ሰባት የግድያ ሙከራዎች ጉዳት ደርሶበት አሊያም ምንም ሳይሆን አለሁ ሊል ይችላል። እስራኤሎች ግን በዴይፍ ላይ ያነጣጠሩት ዘመቻቸው ግዳዩን ጥሏል በማለት በእርግጠኝነት ለዓለም አሳውቀዋል።
The Israeli army says it has killed the commander of Hamas's military wing. It says Mohammed Deif was killed in an attack on a building in Khan Yunis, southern Gaza, 3 weeks ago. Hamas is yet to confirm the reports.
ለዚህ ደግሞ በቀጣዩ ቀናት የዴፍ ቡድን ሐማስ የጦር አዛዡ ዕጣ ፈንታ በይፋ እስኪገለጽ መጠበቅ የግድ ይላል። ቀጣዩ ምን ሊሆን ይችላል?